መግዛት። አንድ ሰው ራሱን መግዛት ከቻለ ምድር ላይ ሲኖር የሚቸግረው ገንዘብ፣ የሚያጣው ደስታ፣ የሚሰወረው እውቀትና ጥበብ የለም። የመጀመሪያው እንዴት ነው ራስን በመግዛት ገንዘብ ማግኘት የሚቻለው? ጠዋት አላስነሳም የሚለውን ስንፍናና እንቅልፍን በማሸነፍ፣ አሁንም ዘወትር ነገሮችን ሁሉ ነገ አደርገዋለሁ የሚልን የተሳነፈ ወኔውን ማሸነፍና በዚህም ራሱን መግዛት ከቻለ ወደ ሀብትና የገንዘብ ማማ መድረሱ አይቀርም። ራስን መግዛት የሚያሳንፍህን የተልፈሰፈሰ ወኔ፣ ሁልጊዜ እንደማትችል ሹክ የሚልህን ደካማ አስተሳሰብህን ስታሸንፈው ራስህን ገዛ ማለት ነው። በተመሳሳይ ሁልጊዜ አልኮል ጠጣ ጠጣ የሚልህን መጥፎ ስሜት፣ የማይጠቅም ወጪ እንድታወጣ የሚታገልህን ውስጥህን እምቢኝ ማለት ስትችል ራስህን ገዛህ። መጠጡም፣ ሲጋራውም፣ ጫቱም፣ ሐሺሹም ጎትተው የማይወስዱህና አንተ የምታሸንፋቸው ከሆነ ራስህን ገዛህ። የማታውቃቸውን ሴቶች እየሰበሰብክ እንድትጋብዝ የሚጎትትህን ውስጥህን ማሸነፍ ስትችል በትክክልም ራስህን ገዛህ። ዛሬ አንድ ስራ ጀምረህ ነገ እንድታቋርጠው ወደ መዝናኛ ቦታ እንድትጎተት የሚያደርግህን committed ያልሆነ ማንነትህን ስታሸንፍ፣ ልፍስፍስ የሆነውን ወኔህን፣ ተስፋ ቆራጭ ፈሪ ልብህን ማጠንከር ስትችል ራስህን ገዛህ። በዚህም መስራት የምትፈልገውን ጠንክረህ መስራትና መከወን ስለምትችል ገንዘብ ማግኘት ቀላሉ ነገር ይሆናል ማለት ነው፣ ራስን ከመግዛት ቀጥሎ። ሁለተኛ፣ ራስን በመግዛት እንዴት እውነተኛ ደስታን መጎናጸፍ ይቻላል? አድርግ አድርግ የሚልህን ያልተገባ ስሜታዊነትህን መግታትና መቆጣጠር ስትችል፣ ከተናዳጅነት መቆጠብ ስትችል፣ ከንፈር ከመንከስ፣ ፊት ከመቧጠጥ፣ ፀጉር ከመንጨት ስትቆጠብ ያን ጊዜ ራስህን የምትገዛ ነህና ከህሊና ጋር አትጋጭ። ከህሊና ካልተጋጨህ ደግሞ ደስታህን በፍጹም አታጣውም ማለት ነው። እኛ ሰዎች በብዙ ነገሮች እንናደዳለን፣ ስሜታዊ እንሆናለን። ከሰዎች ጋር ባለን መጥፎ የቃላት ልውውጥ፣ በገንዘብ ማጣት፣ በቤተሰብ መናጋት፣ በእቅድ fail ማድረግ፣ በትምህርት መውደቅ እንዲሁም በተለያዩ ጉዳዮች የሰው ልጅ ስሜታዊ በመሆን ራሱን መቆጣጠር ያዳግተዋል። በዚህም የገዛ ስሜቱን መቆጣጠር አቅቶት ለተለያዩ የከፋ ችግሮች በመጋለጥ ደስታ ቢስ እንዲሆን ያደርጉታል። በሕይወታችን ትልቁ የደስታ ምንጭ ራስን ማሸነፍ ነው። ራስን መግዛት መቻል፣ ከስሜታዊነት፣ ከግልፍተኝነት፣ ከከንቱ እልኸኝነት መቆጠብ ትልቁና ዋነኛው የእውነተኛ ደስታ ምንጭ። ሶስተኛ፣ ራስን በመግዛት እንዴት ከሰዎች በፍቅር በሰላም መኖር ይቻላል? ብዙ ሰዎች የሚቸገሩበት ጉዳይ ነው። ከሰው ባህሪ ጋር ተስማምቶና ተግባብቶ መኖር ማለት ነው። ራስን መግዛት ቀጥተኛ ትርጉሙ ትዕግስተኛ መሆን መቻል ማለት ነው። ትዕግስተኛ ሰው ከሰዎች ጥል የለበትም። ትዕግስት ሲኖርህ ለሰዎች ክፉ ንግግር መልስ ለመስጠት አትጣደፍም። የሌሎች ስሜታዊ መሆን፣ መሳደብ፣ መቆጣት፣ መገላመጥ አንተን አይነካህም። ታግሰህና ስቀህ ማለፍ ከቻልክ ማንንም ሰው በትዕግስት ምክንያት በፍቅር ታንበረክካለህ። ዓለማችን ላይ በተለይም አፍሪካ ውስጥ ለብዙ ሰዎች የህይወት ማጣት ትልቁ ምክንያት ራስን አለመግዛት ነው። በዚህም ሰዎች ሁሉ እርስ በርሳቸው ውሃ በማያነሳ ምክንያት ጠዋት ማታ ሲጣሉ ህይወታቸውን ሲነጣጠቁ ይስተዋላል። ራስን ባለመግዛት፣ አንዱ በአንዱ አስተሳሰብ ግትር ያለ ተቃራኒ ሰው በመሆን፣ አመለካከትንና አስተሳሰብን flex ባለማድረግ፣ ሁሉም የራሱን ስሜት መቆጣጠርና ራሱን መግዛት ባለመቻሉ በሰዎች መሃል ፍቅር ጠፍቶ ሁሌ ግጭት፣ ጥልና ጭቅጭቅ እንዲነግስ ይሆናል። ነገር ግን ሰዎች ራሳቸውን መግዛት ቢችሉ ይህ ሁሉ አይፈጠርም ነበረ። ፍቅር እንደ ሸማ ይለበስ ነበረ። ሰላም ይሆን ነበረ። አራተኛ፣ ራስን በመግዛት እንዴት ጥበብና እውቀት ይገለጣል? ራሱን የገዛ ማንኛውም ሰው ክፉ ተግባር ከመከወን የተቆጠበ ነው። ከመጥፎ ቦታ ይርቃል። በዚህም በተመሳሳይ የጭንቀትና ብስጭት ስሜትን አያስተናግድም። በዚህም ነፍሱ ደስተኛ ነች ማለት ነው። ህሊናው የሚያቀርብለት busy የሚያደርገው የአእምሮም ጥያቄ አይኖርም። So ምንም ነገርን ምንም አይነት ውስብስብ የጥበብ ሀሳቦች የሚገለጡለት ይህ ህሊና ላለው ሰው ነው። ከክፋትና ከተንኮል ለራቀ፣ በስሜታዊነትና በተንኮል ከሚከወን መጥፎ ስራ መቆጠብ ስንችል እኛ ውስጥ ሰላማዊ ህሊና አለ። እኛ ውስጥ ደስተኛ ነፍስ አለች። ደስተኛ ነፍስ ደግሞ ለፈጠራ፣ ለመረዳት፣ ለማወቅ ፈጣንና ዝግጁ ነች ማለት ነው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ራሳችንን በመግዛት ሁለንተናችን ሙሉ እንዲሆን እናደርግ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like፣ share እና comment በማድረግ በቅንነት ለብዙዎች እንዲደርስ አድርጉ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች በቶሎ ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።